ሰላም ሰላም፣ እንዴት ናችሁ? ውድ ቻናሌ ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ ዛሬ ደግሞ በአዲስ ቪዲዮ እና በአዲስ መረጃ ተመልሻለሁ ማለት ነው። እቺም ባለፈው ህጻናትን ነፍስ አጥፍታለች የተባለችው ህይወት መኮንን ማለት እቺ ነች ማለት ነው። እና ህይወት መኮንን የምትባለው ወይ ደግሞ ህጻናቶቹን ሁለቱን ህጻናቶች ገላለች ተብላ የተጠረጠረችው ሰራተኛ እቺ ነች። ምስሏ ወጥቷል ማለት ነው። እና ህይወት መኮንን ትባላለች። ዛሬ ፍርድ ቤት ቀርባ ነበረ። ፍርድ ቤትም ፖሊስ እሷ ቦታው ላይ ሄዶ በመገኘት እሷ ወንጀሉን እንደሰራች የሚያሳምን የተለያዩ መረጃዎችን አቅርቧል ማለት ነው። ሆኖም ግን ፍርድ ቤቱ በቂ አይደለም ብሎ ስላላመነበት 14 ቀን ለ14 ቀን ተጨማሪ ምርመራ እንዲደረግ ወይ ደግሞ የአይን እማኞችን ፍለጋ እንዲደረግ አዟል። ይሄ ማለት ምን ማለት ነው እንዴ? ከዚህ በላይ ምን አይነት ማስረጃ? ፖሊስ የተለያዩ ማስረጃዎችን አቅርቦ እያለ ፍርድ ለመስጠት እንዲህ የተጓተተው ለምንድን ነው?
ሬሳ መጥተህ ውሰድ እያለች ነው፣ ቤት ሂድና ልጆቹን እይልኝ ይለዋል። ትዕዛዙን ተቀብሎ የሄደው ግለሰብም ቤት ሲገባ ያላሰበውና ያልጠበቀውን ነገር ያገኛል። የ3 ዓመቷ ሕፃን በቢላዋ ታርዳ ተዘርራለች። ሌላኛዋ የ2 ዓመት ሕፃን ደግሞ ታንቃ ተገድላ።
ብዙ ጊዜ የሀገራችን ፍርድ ምንድነው ተለዋጭ ቀጠሮ ምናምን እየተባለ እንደዚሁ ሲጓተቱ ይረሳል። እንደ ምሳሌ ማነሳላችሁ ምንድነው የቴዲ ቡናማውን ማለት ነው። ቴዲ ቡናማው እንግዲህ ሁላችሁ እንደምታውቁት በጣም ጥሩ ሰውና በጎ ስራዎች ላይ በጎ እና የተለያዩ የበጎ ስራዎች ላይ የሚሳተፍ፣ ደካማ ሰዎችን የሚረዳ ነበር። እና እሱንም እንዲሁ ባልታወቀ ሁኔታ ማን እንደገደለው እስከ ዛሬ ፍትህ ያልተሰጠበት የሁላችንም የእግር እሳት የሆነብን ነገር ቢኖር የቴዲ ቡናማው ነው ማለት ነው። ከጊዜ ወደ ጊዜ ተለዋጭ ቀጠሮ እየተባለ 14 ቀን ምን እየተባለ የሚመጣው ነገር ጥሩ አይደለም። ምክንያቱም ይሄ ነገር ህዝቡ እንዲዘናጋ እንዲሁም ደግሞ ወንጀል ከማበረታታት ምንም እንትን ያለ ነገር የለውም ማለት ነው። ለምን እንደነዚህ አይነት ወንጀሎች ሲደርስ መንግስት አፋጣኝ የሆነ ቶሎ ምርመራ አድርጎበት አፋጣኝ የሆነ እርምጃ ወስዶ ፍርድ የማያዳግም አይነት ፍርድ መስጠት አለበት፣ ግዴታ ነው። ብዙ የራይድ ሹፌሮች ራሱ ሞተው እስከ ዛሬ ድረስ ማለት ነው እስከ ዛሬ ድረስ ፍርድ ያልተሰጣቸው፣ የት እንደደረሱ ማን እንደገደላቸው ሳይታወቅ። በእርግጥ እኛ ሀገር አንዳንድ የጎደሉ ነገሮች አሉ። ለምሳሌ ሁሉም ቦታ ካሜራ የለም። እንደነዚህ አይነት ነገሮች ስላሉ ይሄን ብንረዳም ግን ቢሆንም ደግሞ ፖሊስ ቶሎ ብሎ መረጃውን በማጠናከር እውነቱን አፈንፍኖ ደርሶበት ግዴታ እንደነዚህ አይነት ወንጀሎች ሲደረጉ ሁለተኛ እንደዚህ አይነት ወንጀል ውስጥ አገር ውስጥ እንዳይፈጸም እርምጃ መወሰድ አለበት። ግን ይሄ በየጊዜው 14 ቀን ተለዋጭ ቀጠሮ፣ 14 ቀን የምርመራ ጊዜ የሚባለው ነገር ህዝቡን ማዘናጋት ነው። እንዲሁም ደግሞ ፍትህ ለሚፈልግ ሰው ራሱ ተስፋ የሚያስቆርጥ ነገር ነው። ልክ አይደለም ይሄ ነገር እንደዚህ መደረጉ እኔ አላምንበትም ማለት ነው። እናንተስ ብትሆኑ ይሄን ነገር ታምኑበታላችሁ ወይ? ምን ማለት ነው? 14 ቀጠሮ ፖሊስ ማስረጃውን ምኑን ምኑን ካቀረበ በኋላ ከእንደገና ልጅቷ ራሱ ደግሞ ሲጀመር መግቢያው ላይ እንዳያችኋት ፎቶ 18 ዓመት ራሱ የሞላት አትመስልም። እንግዲህ ወይ ደግሞ 18 ዓመት ራሱ አልሞላትም ተብሎ ይግባኝ ተጠይቆ እኮ ይሄ ፍርድም ሊቀንስላት ይችላል ማለት ነው። ይሄ ነገር ልክ አይደለም። እሷ ቶሎ መረጃው ተጠናክሮ ይሄን ነገር አድርገው ከሆነ፣ በእርግጥ እየፈረድኩኝ አይደለም፣ ግን ይሄን ነገር አድርገው ከሆነ በህብረተሰቡ መካከል ብዥታና እንደነዚህ አይነት ወንጀሎች እንዳይፈጸሙ ግዴታ ተመጣጣኝ የሆነ እርምጃ መወሰድ አለበት። እስኪ የእነዚህን እናትና አባት ቁስል ማን ነው የሚጠግንላቸው? ፍርድ ብቻውን ራሱ በቂ ይመስሏችኋል? ቅስማቸው ነው የተሰበረው። እነዚህ ሁለት እንኳን ሁለት ልጅ ማጣት አይደለም አንድ ልጅ ማጣት ወይ ደግሞ ሲታመምባቸው ራሱ እና ቤተሰቦች ምን ያህል እንደሚጨንቅ መገመት አያቅተንም ማለት ነው። ስለዚህ በዚህ ሰዓት ተለዋዋጭ ቀጠሮ ምናምን ምናምን ብላችሁ ህዝቡን ከምታዘናጉ ለህዝቡ ተመጣጣኝ የሆነ እንዲሁም አስተማሪ የሆነ ቅጣት መሰጠት አለበት ግዴታ ማለት ነው። ግን አሁን እየተካሄደ ያለው ፍርድ ቤት ቀርባለች። የተለያዩ መረጃዎችም ቀርበውባታል። ግን ቢሆንም ደግሞ ፍርድ ቤቱ እንደገና ለ14 ቀን ሌላ የተጠናከረ ምርመራዎች ምናምን ተደርገውባት ከዛ በኋላ ነው ፍርዱ የሚጠበቀው ማለት ነው። ግን ይሄ ነገርም አሁን ይሄ ወንጀልም ተሰርቷል። ይሄ ወንጀልም ከዚህ በፊት እንደተደረገባቸው የራይድ ሹፌሮች ከሁለትም ሶስት ሞተዋል። እንደነሱ ምንም ደብዛው ጠፍቶ ገዳዩ እንዲጠፋ ሳይሆን በትክክለኛ መንገድ ትክክለኛ ፍርድ እንዲሰጥ እንፈልጋለን ማለት ነው። እና ሁላችንም በዚህ ሁኔታ ነግ በኔ ብለን የኔ ቤትስ ቢሆን ብለን ማሰብ አለብን። ድምጽ መሆን አለብን። ይሄን ነው የምላችሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። የእናንተስ አስተያየት ምንድን ነው? Comment ላይ አስቀምጡልኝ። ይመቻችሁ።